Not to miss my kids so much. They filled that emptiness that I was feeling when I was away from my kids. I just love them so much.
And maybe can you speak to them in Lebanese or in Arabic?
Rosie حبك كتير كتير كتير. Yeah.
Thank you so much for coming. It looks like you really had a special bond with them. Would you like them to come to Kenya maybe one day and see where you live, see how you've been living?
Yes, I would love them to come and meet my kids also.
Wow. Thank you so much for giving us this opportunity. Maybe your last words to the world, anyone watching in this world. Of course, you've actually proven that there is love.
Siidaa kiyya dhufanii akka suuraa jala ka'an godha. Dhiirri Oromoodha yeroo ammaa doolara bituu malee onnee bituu dhiifteerti. Mee Ameerikaa keessatti jaarsaan adda bahiiti Itoophiyaa dhaqiiti inshaallah haadha ijoollee 10 yoo taateetiin jette si fuudha.
Maali jecha si fuudha?
Qamaacaa ofii san sirratti arraaggafachuudhaaf. Jaalala dhugaatiif kan si fuudhu hin jiru yeroo ammaa. Jaalalaaf sin fuudhu, jireenya ofii si wanna jechuudhaaf hin jiru jaalalli bara. Duute jaalalli.
Yoom duute?
Gootota kennaa waliin duute jaalalli.
Eenyu faa waliin?
Jaalalli gootota kennaa waliin duute.
Hii. Haaya.
Gootota kennaa waliin duute jaalalli.
Eenyu faa?
Waaqoo Guutuu faa waliin, Jaarraa Abbaa Gadaa faa waliin, Elemoo Qilxuu faa waliin, Taaddee Birruu faa waliin.
Haaya.
Argitanii? War jaraa waliin duute jaalalli asin tare. Ta ammaa ta amma jaalalli amma jirtu tammi beetan jaalala fiqiriidha.
Taakka.
እናቷን ወንድሞቿን የምታስተዳድር ጀግና ናት። ተምራ ያልተማረች ጀግና ሴት ናት። የአረብ ሀገር ሴት ማንም አፉ ሊከፍትባት አይችልም። ማንም የማንም ክፍታፍ የአረብ ሀገር ሴት ሊገልጻት አይችልም። የአረብ ሀገር ሴት ማለት ከልቧ ሴት ናት። ከምንም አይነት ከሃይማኖት፣ ከዘር፣ ከፖለቲካ የነጻ በቃ የጸዳች ናት። ሌላ ሀገር ሄዳ እንኳን ከሌላ ቋንቋ ከማታውቀው ቋንቋ ጋር ተግባብታ የምትኖር ሴት ናት። የአረብ ሀገር ሴት ማንም አፉን ሊከፍትባት አይችልም። በቃ ቢያንስ እንኳን የሆነ ነገር የሰው ልጅ ሲሳደብ የአረብ ሀገር ሴትን ምርኩዝ ባያደርግ በጣም ደስ ይለናል። ምክንያቱም እኛ የአረብ ሀገር ሴቶች እኛ ብዙ ሸክም አለብን። ስራችን ራሱ በጣም ትልቅ ነገር ነው። ጭቅጭቁ፣ ንትርኩ ብዙ ነገር አለብን። ለማጥፋት እኛ ሁላችንም አንድ ከሆንን አይደለም አንድ ሰው ሺህ ሰው ማጥፋት እንችላለን። ከዚህ ሚዲያ ላይ ማጥፋት እንችላለን። አንድነታችን ነው። አንድ ከሆንን ሁላችንም ማጥፋት እንችላለን። እኛ ከጎናችሁ ነን። በጣም ነው ደስ የምትሉት። በጣም ታምራላችሁ። አንድነታችሁ እኔ በጣም ኮርቼባችኋለሁ። ሙባረክ፣ ሁላችሁም አመሰግናለሁ። Thank you ብያለሁ።
እሺ ሰርተህ ብላ። እሺ እናመሰግናለን። ያው እንጠቀምበት። ብዙ ጊዜ የአረብ ሀገር ሴት እያለ ሁሌ አፉን ይከፍታል። ማታም እየተናገረ ነበረ። እዛ ሄዳችሁ support የምታደርጉት፣ gift የምትሰጡት፣ follow የምታደርጉት፣ ቁጭ ብላችሁ tap tap የሚገርመው ወላሂ እንዴት እንደምታዳምጡት ራሱ እኔ አልችልም። በነገራችን ላይ ልቤን ነው የሚያፍነኝ እንደዚህ አይነት ስድብ ስሰማ ማለት ነው። እና ጆሮአችሁን ሳላደንቀው አላልፍም። የምታዳምጡ እዛ ቁጭ ብላችሁ tap tap እያደረጋችሁ እየሰደባችሁ ማለት ነው። እሺ ተራችሁን ቀጥሉ። መዲ ነኝ፣ ተራሽ ቀጥይ። መዲ አለሽ?
ወይ አለ። ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
እህት ወንድሞቼ አላህ ይጠብቃችሁ። ማሻአላህ በጣም ደስ ትላላችሁ። ሙባሪክ በጣም የሚወደው በጣም የሚያከብረው ወንድም ነው። አላህ ይጠብቅ፣ ሁላችንም አላህ ይጠብቃችሁ። በመቀጠል ደግሞ እኔ ማስተላልፈው እዛ ዮን የሚባለው ሰውዬው ብቻ ከናካቴ እኔ አላቃችሁም። ብቻ በአንዳንድ ጊዜ share የምታደርገው ነገሮች ይመጣሉ እንጂ ከናካቴ አላቃችሁም። እና አላህ ስብሐነ ወተዓላ የታዘዘ ነገር ላይ መታዘዝ፣ አላህ የከለከለ ነገር መከልከል ግዴታችን ነው። ምን ልታረጉ እሱ ቤት የምትሄዱ ምንድን ነው የምታገኙ? እህቶች ማለት ነው። እዛ ጋር ምንድን ነው የምታገኙ? የምታገኘው ነገር አላችሁ? ጥቅም አላችሁ? እናንተ የሚጠቅመው ነገር አላችሁ? ወላሂ እንጠየቃለን። አንድ ደቂቃ ጥሩ ቦታ ተቀምጠን ጥሩ ነገር ተምረን መወጣት ያልግበን ግን መጥፎ ነገር እየሰማን የምንቀመጠው የምንሰማው ጆሮአችን ራሱ እንጠየቃለን። የምናደርገው ነገር ራሱ እንጠየቃለን። ወላሂ ባላህ ፊት የምንጠየቀው ጥያቄ ነው። ሁላችንም የምናደርገው ነገር መልካም ነገር ቦታ ላይ የምንዋል ጥሩ ነው። ጭራሽ ደግሞ እኛን ከፍ አድርገን እኛም ጥሩ ቦታ ያደርገናችሁ ብላችሁ ጭራሽ አረብ ሀገር ሴቱን የሚሳደበው ሰው ጋር፣ አረብ ሀገር ሴት ማለት ብዙ ነገር ጀግና ናት፣ ብዙ ነገር የሚሰራ ጀግና እህት ናት ማለት ነው። የእሷን መሳደብትና የእሷ ስም ማንሳት ራሱ አይችልም እሱ ማለት ነው፣ ለቃቃሚ። ሁለተኛ ደግሞ እናንተ የተኛም ቦታ ሄዳችሁ ከሱ ቤት የምትቀመጡ ሙስሊሙም ሆናችሁ ክርስቲያኖቹ የተኛም ሰው ብትሆን ጥቅሙ የሌለበት ቦታ መቀመጥ የእናንተ ጉዳት ነው እንጂ ምንም የምታገኘው ነገር የለም። እንዴት ነው አንድ ሰው መማረው ነገር ጥሩ ነገር ተምሬ ይወጣሉ ብሎ ቦታ ነው እንጂ መቀመጥ አለበት። የራሱ የማይጠቅመው ነገር ላይ ስድቡን ልትማሩ ነው? ብሔርና ብሔር መጋጨው ልትማሩ ነው? ወላ ምንድን ነው የምትማሩ? እዛ ቦታ ላይ ምንድን ነው የምታገኙ? ምንድን ነው ትርፋችሁ? ከጥቅም ከጉዳት ነው የምታገኙ። አንደኛ ራሳችሁ አያምም? መጥፎ ነገር ቢሰሙ አያማችሁ? ወላሂ እኔ ምንም ምለው ነገር የለም። አላህ ስብሐነ ወተዓላ ሂዳያ ይስጠን ሁላችንም። አላህ የታዘዘ ነገር ላይ፣ አላህ የከለከለ ነገር የሚንከለከለው በጀግና ሱመዮች አላህ አድርገን። አላህ የታዘዘ ነገር ብቻ የምንሰራው ጀግና ሱመዮች እህቶች አላህ አድርገን እና እናንተ ራሳችሁን ጠብቁ። ወላሂ ማይገቡ ቦታ ላይ አትሂዱ። ራሳችሁን
የምትገቡ mute አድርጉ፣ ተራችሁን ጠብቁ። የምትገቡ ተራችሁን እየጠበቃችሁ mute አድርጉ።
ሁላችንም አላህ ስብሐነ ወተዓላ ስሩ ታዘዘ ተምረን ቦታ መዳመጠው ነገር ብዙ ነገር አለ። ብዙ ኡስታዞች፣ ብዙ ቄሶች ብዙ ነገር እያስተማሩ ነው አለ። ግን እናንተ ምን ልታደርጉ? ከሱ ምንድን ነው የምትማሩ? ከሱ ቦታ ሄዳችሁ ምንድን ነው የምታገኙ? ወላሂ የማታገኘው ነገር የለም። ከጥቅም ጉዳቱን እያመጣችሁ ነው አላችሁ። እናንተን ከፍ አደረጋችሁ፣ እናንተን እንትን አደረጋችሁ። መጨረሻ እናንተን እየሰደባችሁ በሃይማኖታችሁ በዘራችሁ ገቡ። አሁን አይሆንም ብሎ በሃይማኖት መጡ እና እናንተ ተጠንቅቁ ነው ምላችሁ። አብሽሩ፣ አላህ ይጠብቃችሁ ነው ምላችሁ። ሰምረ ጀዛኩሙላህ ኸይር። እኔም ጉንፋን ይዞኛል ብቻ ድምፅ እንትን ሆነዋል። አብሽሩ ነው ምላችሁ። ሁሌም ከእናንተ ጎን ነኝ እህቶቼ። ወንድም ሙባረካም ጀዛከላህ ኸይር፣ አላህ ይጠብቃችሁ። ሰላሙ አለይኩም ወረህመቱላህ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ። እሺ እባይ ጓል
እያለች ነበረ እና ሳያውቁም ይሁን አውቀው ይሄን ስህተት የሚሳሳቱት አላውቅም። እሷን እኔ ዛሬ ቀኑን ሙሉ እሱን follow ያደረጉትን ልጆች እየገባውኝ ማማ አድርጎታል profile የለበሱና ሙስሊም የሆኑ ልጆችን በውስጥ እየጻፍኩላቸው ነው። የዮኒን follow አላነሳችሁም አንሱ እያልኩኝ ብዙ ልጆች ሳናቅ ነው እሺ ብለውኝ የተገበሩት አሉ እና እሷ ራሱ አርጋው ጽፌላታለሁ በውስጥ ማለት ነው። Follow ሽን አንሺ፣ ለምንድን ነው ያላነሳሽው? ለስሙ profile ለብሰሻል ብያታለሁ። ከፈለገች ማየት ትችላለች፣ text ማለት ነው። እና ብዙ ልጆች የምንተገብረውና የምናወራው በጭራሽ የተገናኘ አይደለም፣ ሳናውቅም ይሁን አውቀን ማለት ነው። Follow ገብታችሁ ብታዩ አሁን 22,000 ምናምን ባለው account ጠዋት በገባበት ብዙ ሙስሊም ልጆች follow አድርገውታል። እና ተሳስተው ከሆነ ብዬ ማለት ነው text እያረኩላቸው ነው እየመረጥኩኝ ማለት ነው። እና አሁን ቅድም ገብታ እንኳን እንዴት እናደርገዋለን ብላ ስትናገር የነበረችው ልጅ እኔ ጽፌላታለሁኝ፣ screenshot ሁሉ አድርጌያለሁኝ። አውቀሽ ነው እንዳይሉኝ እንኳን ብዬ ማለት ነው screenshot አድርጌ አላረኩትም ብለው ከተከራከሩ በውስጥ ልልክላቸው ማለት ነው። እና account ኣችሁን check አድርጉ። እዚህ ጋር ገብተን ማውራቱ ብቻ ሳይሆን የምናወራውና ተግባራችን በጣም የተለያየ እየሆነ ነው። እኔ በጣም እየተገረምኩ ነው በዚህ ነገር ማለት ነው። አላረኩትም ብላችሁ አስባችሁ ከሆነ search ስታደርጉት ይመጣላችኋል እኮ ማረጋችሁንና አለማረጋችሁ።
እና ይሄ አጋጣሚ በስተት ሊሆን ይችላል። አሁን ይሄንን mention ማድረግ ጥሩ አይደለም። ለምን የሰው ስም ጠርቶ እንዲህ ማለት ትርጉም የለውም። ማስተማርና እንደዚህ ማለት የተሻለ ነው። ለምሳሌ እኔ አሁን በተኛው በተነሳው ቁጥር ዮኒ ሴጋውን ሪፖርት ሳላደርግ ያደርኩበት በተለይ በኢሜይልም ቁጭ ብዬ ላፕቶፕ 24 hours ለምን እሱ በሚገባበት ሰዓት notification እንዲመጣልኝ አደርጋለሁ። ያ ማለት ደግሞ እሱን የተከተልኩ ማለት አይደለም። ግን እሱ በገባበት ቁጥር ሪፖርት በማድረግ፣ የተለያዩ ኢሜይሎችን ማድረግ፣ የተለያዩ ነገሮችን ሳደርግ እንቅልፍ ራሱ አልተኛም። በገባበት ቁጥር immediately። ስለዚህ አሁን አይ
አውቀውም ሳያውቁም ቢሆን እኮ እያልኩኝ ነው።
ቀላል ነገር ነው ይሄ የሚስተካከል ነገር። ለምን እሷ የፈለገችበት ነገሮች
አይ ፕሮፌሰር ምን አለ መሰለህ፣ አብዛኞቹ ሪፖርት ሊያደርጉ ሲሉ ይመስለኛል አለማወቅም ነው መሰለኝ ማለት ነው። ሪፖርት ልታደርጉት ብትፈልጉ እንኳን ማለት ነው follow ሳታደርጉት ሪፖርት ማድረግ ትችላላችሁ። Search ማድረጊያው ላይ ስሙን search ታደርጉትና
አንዳንድ ሰው ይኸውልሽማ፣ ይኸውልሽ ሰሙ፣ ይኸውልሽ ምን አለ መሰለሽ፣ አሁን አንዳንድ ሁሉም ተመሳሳይ አይነት እውቀት ላይኖረው ይችላል። ገብቶሻል? ስለዚህ follow የሚያደርጉ ሰዎች ምናልባት ያንን ነገር search ስላያውቃቸው ስለሚችል follow ሲያደርጉት ፊት ለፊት ላይ ስለሚመጣላቸው ሰው እንደቀለለው ያህል ነው። Follow አደረጉት ማለት የእሱን idea የእሱን ሀሳብ ተቀበሉ ማለት አይደለም። አብዛኛውን ሰው እንትን የተከተለው አይደለም። ገባሽ? እኛ አሁን እሱን የማጥፋት ዘመቻ ነው እንጂ የምንሰራው normally የማያውቁ ሰዎች አሉ። እነሱን ደግሞ ላያውቁ ይችላሉ ብለን ማለፍ ነው እንጂ እንደዚህ mention ማድረጉ ምንም ትርጉም የለውም። እኛ ሚሊየን ሰዎች አሉ፣ ሚሊየን ሰዎች አለን። እሱን የማጥፋት ዘመቻ እንሰራለን እና አዎ አንድን ሰዎች ግለሰብን ትኩረት ማድረጉ እንትን አለ። ለምን ቀን በቀን ደግሞ ያ ሰው እየተማረ እያወቀ ይመጣል። ዛሬ ይህች ልጅ አላወ ነገ ደግሞ ታውቃለች። ሙቤ ደግሞ አለ የተሻለ ቪዲዮ ይሰራልናል። የተሻለ ቪዲዮዎች በምሰሩበት ሰዓት ሰዎች እንዴት እንደ ማድረግ እንዳለባቸው ማሳወቅ፣ ለምን አዲስ ሊሆኑ ይችላሉ፣ ላያውቁ ይችላሉ። እና አብዛኞቻችንን ደግሞ የግድ ተመሳሳይ እንትን ላይኖረን ይችላል። ስለዚህ ብዙም እንትና ትኩረት ባንሰጠው እዚህ ላይ mention አድርገን ይሄንን ባናነሳው ብዙ የምናነሳቸው ነገሮች ስላሉ እንደዛ ይመስለኛል። ይቅርታ ጋር እንደ ሀሳብ ነው፣ እንደኔ ሀሳብ።
አዎ፣ በዚህ አጋጣሚ ሪፖርት ልታደርጉት ስትገቡ ማለት ነው ስትላኩ follow አታድርጉት። ምክንያቱም ማለት ነው follow ስታደርጉት የእሱ follow እያደገ ነው የሚሄደው ማለት ነው። Follow እንዲያድግ ሳይሆን ማለት ነው እንዲጠፋ ነው የምንፈልገው። አንዳንዶቻችሁ ምናልባት ባለማወቅ የምታደርጉ ልትኖሩ ትችላላችሁ ማለት ነው። ችግር የለውም፣ ያጋጥማል። ግን ከዚህ በኋላ እንደዛ አታድርጉ። Search ማድረጊያው ላይ ስሙን search አድርጉና ሪፖርት ለማድረግ በሄዳችሁ ሰዓት follow ራሱ ሳታደርጉት እዛ ጋር ታገኙታላችሁ ማለት ነው። ሀኒ ሀሳብሽን ከጨረሽ ሀሳቡን ሌላ ሰው ይቀጥል።
እሺ፣ አይ በቃ ለማንኛውም ሁላችሁም ደግሞ ማለት ነው እየገባችሁ account ኡን ቢያንስ እያያችሁ ያደረጉ ልጆች ካሉ እንዲያነሱ በውስጥ ለመስራትም ሞክሩ። ምክንያቱም follow እንዳይጨምር እስከሆነ ድረስ የኛ ፍላጎት እነሱ follow እየተደረገ የሚጨምር ከሆነ በስህተትም ቢሆን ያንን ነገር ለማስተካከል ይሞከር። ምክንያቱም ሪፖርት ስናደርግ ለመዘጋትም follow ሲኖረው እና ሳይኖረው አንድ አይደለም። ሁላችንም ብቻ የተሻለ ነገር ለመስራት እንሞክር። ኢንሻአላህ አላህ ያጥፋው። ዱአ አድርጉ። እኔ ያው እንትን ስለሆንኩ ነው፣ ስለተናደድኩም ነው የዚህ ያህል የተናገርኩት።
ይገባናል፣ ይገባናል።
ቅር ያላችሁ ካላችሁ በጣም ይቅርታ።
ችግር የለውም፣ ችግር የለውም። ያጋጥማል። እኔ ሁላችንም አንዳንድ ሰዎች የማታውቁት ካላችሁ ሪፖርት ማድረግ እንዴት እንደሆነ ብዙዎቹ የማያውቁ አሉ እና ቪዲዮ ቴሌግራም ላይ ሙቤም ሆነ ሰሙም አንቺም እንትን ከሆነ እዛ እንትን ላይ ካለች ቪዲዮ ሰርታችሁ ሪፖርት አብዛኛው ሰው ሪፖርት ማድረግ እንደሚችሉ አያውቁም።
ማለት ነው።
ሪፖርት ማድረግ እንዴት እንዳለባቸው ሰዎች ያውቁ ብዙም የማያውቁ አብዛኛው የማያውቅ ሰው ነው ያለው። ብዙ comment ላይ ብቻ አይቻለሁ እና ሪፖርት እንዴት እንደሚያደርጉ በቪዲዮ
ያ በነገራችን ላይ እኛ በተቻለን መጠን እኮ ማለት ነው አሁን ለምሳሌ ሙቤ ሚዲያ የምትከተሉ ብዙ ሰዎች አላችሁ። ሙቤ ሚዲያ ቲክቶክ ላይ ለቆላችኋል። እኔ ደግሞ duet አድርጌዋለሁ፣ group ላይ አለ።
በቪዲዮ አስታልካት